بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وشرف وكرم على سيدنا محمد الحبيب المحبوب العظيم الجاه العالي القدر طه الأمين وإمام المرسلين وقائد الغر المحجلين، وعلى ذريته وأهل بيته الميامين، وعلى زوجاته أمهات المؤمنين البارات التقيات النقيات الطاهرات الصفيات، وصحابته الطيبين الطاهرين، ومن تبعهم بإحسان إلى يوم الدين. أما بعد، أذكر نفسي وإياكم بإخلاص النية لله تبارك وتعالى. الله سبحانه وتعالى የሚወደውን ማንኛውንም መልካም ስራ በምንሰራበት ጊዜ ንያን መርሳት የለብንም። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ማንኛውም መልካም ስራ ሚዛኑ ወይም መለኪያው ንያ ነው ይላሉ። ኢንሻአላህ ዛሬ የምንመለከተው ወሳኝ የሆነ መልእክትን ነው። እሱም የነቢዩ ዓለይሂ ሰላቱ ወሰላም የተከበረው ንግግራቸውን ለማስታወስ እወዳለሁ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? እግተኒም ኸምሰን ቀብለል ኸምስ፣ አምስት ነገራቶችን ከአምስት ነገራቶች በፊት ተጠቀምባቸው ይላሉ። ሸይኻችን ረዲየላሁ ዐንሁ ሸይኽ ዓብዱላህ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም አምስት ነገራቶችን አምስት ነገር ከመምጣታቸው በፊት ተጠቀምባቸው ብለዋል ይሉናል። ነቢዩም ዓለይሂ ሰላቱ ወሰላም ምን አሉ? ሐያተከ ቀብለ መውቲክ፣ ህይወትህን ሞት ከመምጣቱ በፊት ተጠቀምበት ይሉናል። አንድ የሞተ ሰው ከሞተ በኋላ እድል ኖሮት ቢጠየቅ ኖሮ መጀመሪያ ምኞቱ የሚሆነው ወደ ዱንያ ተመልሶ መልካም ስራዎችን መስራት፣ አላሁ ተባረከ ወተዓላን በስርዓት መገዛት መልሶ ይሆን ነበር። ነገር ግን እድሉ አምልጧልና ይህንን ማግኘት አይችልም። እኛ በህይወት ያለን ሰዎች ህይወታችን እስካለ ድረስ ሞት ከመምጣቱ በፊት ከሀያታችን መጠቀም ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም እንዳስታወሱን ማለት ነው። ሌላው ምናሉ? ወሲሐተከ ቀብለ ሰቀሚክ፣ ጤንነትህን በሽታ ከመምጣቱ በፊት ህመም ከማግኘቱ በፊት ተጠቀምበት ይላሉ። ሁላችንም ጤነኞች የሆኑ ሰዎች ህመም ከማግኘቱ በፊት የምናደርገውን ነገር ያኔ ለአላሁ ተባረከ ወተዓላ ጣዓ ማድረግ ወይም ዒባዳ ማድረግ አለብን። ምን እስከሆነ ድረስ፣ ጤነኞች እስከሆነ ድረስ። ይህ ዒባዳ ወይም ደግሞ አምልኮ አንድ ሰው በሽተኛ ከሆነ በኋላ ወይም ደግሞ የሚያመው ከሆነ በኋላ ጤነኛ እንደሆነው መስራት የማይችልበት ጊዜ ይመጣል። አንድ ሰው ጤነኛ ሆኖ ሶላትን ቢያበዛ፣ ጾምን መጾም፣ ብዙ ዒባዳዎችን መስራት ይችላል። ነገር ግን ህመም ከያዘው እንኳን አይደለም ሱና የሆኑ ሶላቶችን ሱና ጾሞችን ሊጾም ይቅርና ግዴታውንም ያኔ በጣም የሚተውም ሰዎች አሉ። አላሁ ተዓላ ነጃ ይበለንና እንደዛውም ደግሞ ግዴታን ብቻ በግድ የሚፈጽሙ አሉ። ያኔ እንኳን አይደለም ሱናን ለመጨመር ማለት ነው። ስለዚህ ጤንነታችንን በሽታ ከመምጣቱ በፊት መጠቀም ይገባናል። ይሄ ውድ ስጦታ ነውና ማለት ነው። ሌላው ምን አሉ? ወሸባበከ ቀብለ ሀረሚክ፣ ወጣትነትህን እርጅና ከመምጣቱ በፊት ተጠቀምበት ይላሉ። ይህም አንድ ሰው ወጣት በሆነበት ሰዓት ብዙ ስራም ቢሰራ ብዙ ዒባዳዎችን ቢያደርግ ማንኛውም መልካም ስራ ሲሰራ አቅም ስላለው ማድረግ ይችላል በቀላሉ ማለት ነው። የደከመ ሰው ሶላትን ማብዛት አይችልም፣ ወይም ደግሞ ጾምን ማብዛት የማይችልበት ሁኔታ ይደርሳልና ወጣትነት የመልካም ስራዎችን የምንሰራበት ጥሩ እድያ ነው። በዚህም መጠቀም ይገባናል። ሌላው ምናሉ? ወፈራገከ ቀብለ ሹግሊክ፣ ክፍት ጊዜህን አንተን የሚወጥርህ ወይም ደግሞ busy የሚያደርግህ ነገር ከመምጣቱ በፊት ተጠቀምበት ይላሉ። ያለን ክፍት ጊዜ በሶላት፣ በዒባዳ፣ የተለያዩ መልካም ስራዎች የምናሳልፈው ከሆነ ምናልባትም አንድ ቀን busy የምንሆንበት ጊዜ ይመጣል። መሰለን እናቶች ልጅ በመንከባከብ፣ ቤት በመምራት ወይም ሌሎችን ነገራቶች በማድረግ አእምሮዋ በጣም busy የሚሆንበት ጊዜ፣ አካሏ ማያርፍበት ጊዜ ይመጣል። ይህ ከመምጣቱ በፊት ባለን ክፍት ጊዜ ወንዶችም ሁሎችም ሴቶችም ወንዶችም በአጠቃላይ ባለን ክፍት ጊዜ ባለን ሰዓት መጠቀም ይኖርብናል። ምናልባትም እኛን busy የሚያደርግ ነገር ከመከሰቱ በፊት ማለት ነው። አምስተኛውን ምን አሉ? وغناك قبل فقرك፣ ጊናህን ወይም ደግሞ ሀብትህን ያለህን ንብረት ፈቅር ድህነት ከመምጣቱ በፊት ተጠቀምበት። አንድ ሰው ሀብታም በሆነ ሰዓት ሶደቃ መስጠት ይችላል። ሌሎችንም መልካም ስራዎችን ማድረግ ይችላል። ባለው ነገር ብዙ ነገራቶችን መስራት ይችላል። ነገር ግን ከሌለው፣ ካጣ፣ ገንዘቡ ከጠፋበት፣ ያለው ንብረት ከተወገደበት ምንም ማድረግ ማይችልበት ደረጃ ላይ ይደርሳልና እነዚህን አምስት ነገሮች፣ እነዚህ የጠቀስናቸው አምስቱ ነገራቶች ከመምጣታቸው በፊት ሁላችንም መጠቀም ይኖርብናል። የጠቀስናቸው ለምሳሌ ወጣትነት፣ ክፍት ጊዜና ሀብት የሚባሉት በአግባቡ ካልተጠቀምንባቸው ምንድናቸው? ለሰዎች መጥፊያ መንገድ ይሆናሉ። ለዛ ምን አሉ? الشباب والفراغ والغنى على كثير من الناس مفسدة። ወጣትነት፣ ክፍት ጊዜና ሀብት ለአብዛኛው ሰው የመጥፊያ መንገድ ናቸው። ምክንያቱም ወጣት ሲሆን ብዙ ሰው ብዙ ነገር ያምረዋል። እንደዚሁም ክፍት ቦታ ሲኖረው አእምሮውን busy የሚያደርግ ነገር ሲጠፋ ሰዎች ወደ መጥፎ ነገር ይመራሉ፣ መጥፎ ነገርን ይመርጣሉ። እንደዚሁም ሀብትም ሲኖር ገንዘብም ሲኖር ወደ መጥፎ ነገር ለማውጣት ይጓጓል። ሐራም የሆኑ ነገራቶችን ማግኘት ይፈልጋል። ስለዚህ እነዚህ ለአብዛኛው ሰው ምንድን ናቸው? መጥፊያው መንገድ ናቸው። ገጣሚው ምን ይላል? አቡል አተህያ የተባለው إن الشباب والفراغ والجدة مفسدة للمرء أي مفسدة ይላል። እነዚህ አሁን የጠቀስናቸው ለአንድ ሰዎች ምንድን ናቸው አሉ? መጥፊያ መንገዶች ናቸው። ስለዚህ እነዚህን ሶስት ነገራቶች ምን መጠቀም አለብን? በአግባቡ መጠቀም አለብን ማለት ነው። እነዚህን ሶስት ነገሮች በአግባቡ ማንይዛቸው ከሆነ ለምሳሌ من لم يحفظ نفسه في هذه الأحوال الثلاثة يهلك كالذين يذهبون إلى السينما بدل أن يزوروا القبور أو إلى المسجد فيكسبوا خيرا። አንድ ሰው ሀብታም ከሆነ እንደዚሁም ወደ መልካም ሰዎች ቀብር ወይም ወደ መስጂዶች ሄዶ መልካምን ስራ እንዳይሰራ ምን ያደርገዋል? ወደ ሲኒማ ቤት ወይም ሐራም የሚሰሩ ቦታዎችን መሄድን ይመርጣል። ይህ የሚከሰተው እነዚህን ነገራቶች በአግባቡ ካለመጠቀም ነው። እናም እኛ ያለንበትን ሁኔታ ተገንዝበን ወጣትነታችንን፣ ክፍት ጊዜያችንን እና እንደዚሁም ያለንን ሀብት ልንጠቀምበት ይገባል። ሀብት ሲባል ጤንነት ራሱ አንድ ትልቅ ሀብት ነው። ምናልባት የእግራችንን ዋጋ ወይም የእጃችንን ወይም ከክፍለ አካላችን መካከል የአንዷን ክፍለ አካል ዋጋ የሚያውቃት ያ የጎደለበት ሰው ነው። እነኛ የተሟላልን ብዙ ነገር ተሟልቶልናልና በዚህ ባለን ሀብት አላሁ ተዓላ በሰጠን ንብረት ጤንነትም ሆነ ገንዘብ ጌታችንን አላሁ ስብሓነሁ ወተዓላን ፈርተን በመልካም ነገር ለመዋል መወሰን አለብን። ምናልባት ከዚህ በፊት ስህተት ላይ ልንሆን እንችላለን። ምናልባት ከዚህ በፊት ወንጀለኞች እንሆናለን። ሰው አላህ የሻለት እንጂ ከወንጀል ጥብቅ የሆነ ሰው የለምና ወደ አላሁ ተዓላ ተመልሰን ጌታችንን ፈርተን እኒህ ነገራቶችን ሳያመልጡን መቅደም ይገባናል እላለሁ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።